ጠፍ የሚል ማን ነው? ማዳንም ሰው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋችሁም አሳዳጆቼ እስካሁን አለው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእምነት ጸልይ። እግዚአብሔር የለመንከውን እንዲሰማ ይወድሃልና መልስ እንደሚሰጥህ መልካሙን ሁሉ ላንተ እንደሚመርጥልህ በፍጹም ልብህ እመን። የማቴዎስ ወንጌል ምዕራፍ 21 ቁጥር 22። ይህ እምነት ባይኖርህ እንኳን ጌታ ሆይ አለማመንን እርዳው እያልክ ጸልይ። የማርቆስ ወንጌል ምዕራፍ 9 ቁጥር 24 ላይ። ደግሞም እንደ ሐዋርያት እምነት እንዲጨምርልህ ለምን፣ ለሚያምን ሁሉ ይቻለዋል የሚለውን ድንቅ ቃል ኪዳንም አትርሳ። እምነት ለጸሎተኛ ጽናትን የሚሰጥ ታላቅ ኃይል ነው። ጸሎትም እምነት ያሳድጋል። አንድ ነገር እንዲሆንልህ ጠይቀህ ለምላሹ ጌታን ጠብቅ እንጂ ያን ተሎ ለማግኘት አትቸኩል። ምንም እግዚአብሔር የሚዘገይ ቢመስልህ፣ የረሳህ ያህል ቢሰማ፣ እርሱ ግን የራሱ ጊዜ ያለውና ጥያቄ እንደሚመለስ እርግጠኛ ሁን። እስቲ ነቢዩ ዳዊትን ስማው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህ ይጽና፣ እግዚአብሔርን ተስፋ አድርግ። መዝሙር ምዕራፍ 26 ቁጥር 14 ላይ። ጸሎትህ ጥልቅና በማስተዋል ይሁን። ለመጸለይ የምትጠቀመው ማንኛውም ቃልና እንቅስቃሴ በማወቅና በማስተዋል መሆን አለበት። ከልብ ፈንቅሎ የሚወጣ ትክክለኛ መንፈሳዊ ፍላጎትን የሚገልጽ እውነት እንዲኖርበትም ያስፈልጋል። የጸሎት ጥልቅነት የጋለ መንፈሳዊ ስሜትን ይፈጥራል። መንፈሳዊ ሕይወትህን በጸሎት ለማሳደግ፣ አንደኛ፣ መንፈሳዊ ሕይወትህን በጸሎት ለማሳደግ የሚያስፈልጉ እጅግ ወሳኝ ነጥቦችን እንደሚከተለው እናገኛለን። አንደኛ፣ ከእግዚአብሔር ጋር ለመነጋገር የምትጠቀምበትን ሰዓት ለማራዘም ራስህን አለማመድ። ቅዱስ ዳዊት እንዲህ ይላል። ይህን ልዩ ሰዓት ለመግለጽ የተጠቀመውን ውብ ቃል ልብ በል። አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ነው። መዝሙር ምዕራፍ 118 ቁጥር 97 ላይ። አሁን ራስህን ጠይቅ። ምን ያህል ጊዜ በጸሎት ታሳልፋለህ? ያለ ጥርጥር መናገር የምትችለው ለማይጠቅምህ ወሬ ብዙውን ጊዜህን እንደምታባክን ነው። ወንድሜ ሆይ፣ በእርግጥ ጊዜ በጣም እየባከነ ነው። ማድረግ የነበረብህ ረጅሙን ጊዜ ከአምላክህ ጋር ለመነጋገር ነበር። ይህ የተለየና የተቀደሰ ሰዓት ደግሞ ከዕለት ዕቅድህ የመጨረሻውና ዝቅተኛው እንዳይሆን ከፍተኛውና የመጀመሪያው ደረጃ እንዲይዝ በየዕለቱ ልምምድህን መቀጠል አለብህ። ሁለተኛ፣ በማለዳ ለመነሳትና ዕለቱን በጸሎት ለመጀመር ራስህን አለማመድ። ይህ ሰዓት ልባችን ንጹሕ የሚሆንበት፣ በሐሳብ የማንጨናነቅበት፣ በኃላፊነት በስራ ብዛት የማንባክንበት ሰዓት ነው። ቤተሰቦች ምናልባት ተኝቶ ያሉበትና ምንም ድምፅ የማይሰማበት ጊዜ ስለሆነ ያለምንም እንቅፋት ከእግዚአብሔር ጋር ብቻ መሆን የምትችልበት ሰዓት ነው። ይህ ልምምድ ቀኑን ከእግዚአብሔር ጋር በመነጋገር ወይም መጀመሪያ የምታገኘውና የምትሰማው ድምፁ የእግዚአብሔር እንዲሆን የምታደርግበት የተሟላ በረከት የምታገኝበት ልዩ መንፈሳዊ እድገት ነው። ሶስተኛ፣ በየሰዓቱ መጸለይን ልመድ። ምንም እንኳን ቀኑን ሙሉ በጸሎት ለመሸፈን ባትችልና እድሉም ባይኖርህ ቢያንስ የዕለቱን ዋና ዋና የጸሎት ሰዓታት ለመጠቀም መለማመድ ትችላለህ። አሁን ካለህበት የኑሮ ትግልና ጭንቀት ለመገላገል በመንፈስህ ወደ እግዚአብሔር ለምትነጠቅበት ለዚህ ጸሎትህ የምታውለው ትንሽ ጊዜ ኑሮህን እንደቀማ ላለማሰብ እርግጠኛ ሁን። የጸሎት መጽሐፍ ተጠቅመህ መጸለይ በማትችልባቸው ሰዓታትም በቃልህ የምትጸልያቸው የምታስታውሳቸው ጸሎቶችህ ይኑሩ። የእግዚአብሔር ቃል በቀን በሌሊት አስበው፣ ከአፍህ አይለይ። አራተኛ፣ ባለህበት ስፍራ ሁሉ መጸለይን ልመድ።
በየጊዜ ሁሉ የአምላክህን ቃል እያስታወስክ ወደ ቅድስት ቤተ ክርስቲያን መሄድ ባልቻልክበት ጊዜ በስራና በተለያዩ ምክንያቶች በምትገኝበት ቦታ ሁሉ ሳትታክት ጸልይ። የሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ። ከፈጣሪ ጋር የምትወያይበትን ዋጋን የሚያሰጥ ልዩ ሀብትህ ነውና ጸሎትህን አታቋርጥ። እንደ ፈሪሳውያን ለመታየት አይሆን እንጂ በከንቱ መድከም ያልሆነ ከልብ የሚመነጭ ጸሎትህን በመንገድህም ጸልየው። ከሰዎች ጋር በምትሆንበት ጊዜ በተለይ የሚያደናቅፍህ ርዕሰ ጉዳይ አንስቶ ሲያወሩ የማይመለከትህ ሆኖ ስታገኘው ወደ ቤትህ ስትገባና ስትወጣ፣ ስራህን ስትጀምርና ስትጨርስ በማንኛውም ጊዜ መጸለይን ቅዱስ ልምድህ አድርገው። አምስተኛ፣ ለሌሎች መጸለይን ልመድ። ለሚያስፈልጋችሁ ሁሉ ጸልይ። ለዘመዶች፣ ለወዳጆች፣ ለጓደኞች፣ ለአንዲቱ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በተለይ ስለ አገልግሎት ጸልይ። የታመሙትን፣ የሞቱትን፣ ንስሐ መግባት የሚፈልጉትን አትርሳቸው። ለዓለምና መንግስታት ሰላምን ጠይቅ። በዚህ መንገድ ቀስ በቀስ ወደሚቀጥለው የእድገት ደረጃ ማለትም ለጠላቶች፣ ለሚቃወሙ ጭምር ወደ መጸለይ ትራመዳለህ። የማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ። ስድስተኛ፣ በመከራ ውስጥ ሳለህ መጸለይ ልመድ። በማንኛውም ርዕሰ ጉዳይ እግዚአብሔርን ማንሳትና በችግር ውስጥ ስሙን መጥራት ተማር። በራስህ ማስተዋል ተደግፈህ ችግሮችን ለመጋፈጥ አትሞክር። ከጓደኞች፣ ከወዳጆች፣ አጠቃላይ ከሰው መፍትሄን አትጠብቅ። ምንም ምንም ቢሆን ያለ እግዚአብሔር መስራት እንደማትችል የሚያረጋግጥ ሐሳብ በውስጥህ ይኑር። ለችግሮችህ መፍትሄ ያለው ወደ እግዚአብሔር በመጸለይ ውስጥ ብቻ ነው። እግዚአብሔር የማይፈታው ቋጠሮ የለም። ምንም እንኳን ለአንተ ችግሩ ቀጣይ ቢመስልህ ወይም በመከራ ውስጥ ብትሆን አስፈላጊውን የልብ ጽናት እርሱ ይሰጥሃል። የውስጥ ሰላም ካለ ችግር ቢኖርም እንኳ እንደሌለ ቆጥረህ ላለመረበሽ ምክንያት ይሆንሃል። ይህ ሁሉ የንጹህ ጸሎት ውጤት ነው። ሰባተኛ፣ በግል ጸሎት ራስህን አለማምድ። በቤተ ክርስቲያን ውስጥ በማህበር ከሚደረገው ጸሎት በተጨማሪ አንተም በልብህ ያለውን አውጥተህ ለእግዚአብሔር በግልጽ ልትነግረው የምትችልበት ጸሎት እንዲኖርህ ራስህን አለማምድ። ለምሳሌ፣ እስከ መስቀል ሞት የወደድከኝ ጌታዬ ሆይ፣ እኔ እንድወድህ አንተ ታውቃለህ። ነገር ግን እንቅፋት የሚሆኑብኝን ሌሎች ዓለማዊ ነገሮችንም እንድወድ የሚገፋኝ ስሜት እንዳለ አስባለሁ። በራሴ ላስወግዳቸው ባሰብኩ ቁጥር የማውቀው ደካማነቴን ነው። ይህ ዓለምን መውደድ ደግሞ ከአንተ ጋር መጣላት መሆኑን ሳስብ እፈራለሁ። ያዕቆብ ምዕራፍ 4 ቁጥር 4 ላይ። ስለዚህ አምላኬ ክርስቶስ ሆይ፣ በፍጹም ልቤ አንተን ብቻ እንዳፈቅር እርዳኝ። አንተንም ከሚቃረነው ዓለማዊና ስጋዊ ፍቅር ሁሉ በኃይልህ ታደገኝ እያልክ መጸለይ ትችላለህ። ስትጸልይም የግድ የተመረጡ ቃላትን፣ ያማሩና የተሳኩ አረፍተ ነገሮችን መጠቀም እንዳለብህ እያሰብክ አትጨነቅ። የሚያስፈልገው ከልብ ፈንቅሎ የሚወጣና ማስመሰል ያልሆነ የእግዚአብሔር ፍቃድ የሚጠየቅበት ጸሎት ስለሆነ በትክክል ማንነትህን የሚገልጽ ሐሳብህ የሆነውን ብቻ ጸልይ። ጸሎትህ የልማድ ብቻ እንዳይሆንብህ ተጠንቀቅ። ስምንተኛ፣ በማስተዋል መጸለይ ልመድ። ስለ ጸሎት ምንነት ጠልቀህ በማሰብ ምን እንደምትጸልይ እወቅ። የጌታችን ሐዋርያት እንዴትና ምን እንደምንጸልይ አስተምረን ብለው እንደለመኑ አንተም በጸሎትህ ስለ ራሱ ስለ ጸሎት ምንነትና እንዴት መጸለይ እንዳለብህ እጅግ ብዙ ነገር ትማራለህ። ፍጹም ንጹሕ ጸሎት መጸለይ የምትችልበት ደረጃ ላይ ባትደርስ እንኳን ይህን ምክንያት አድርገህ መጸለይን አታቋርጥ። ጸሎት እንደ ማንኛውም መንፈሳዊ ሥራ ሁሉ ደረጃ በደረጃ የሚያድግና ከፍጹምነት የሚደርስ ሕይወት ነው። ይህ በተመለከተ ማር ይስሐቅ እንዲህ ይልሃል። መጸለይ ሳትጀምር ፍጹም የሆነ የጸሎት ደረጃን የምትጠብቅ ከሆነ ጭራሽ ሳትጸልይ ትቀራለህ። ምክንያቱም ከንጽህናና ከፍጹምነት ደረጃ ላይ መድረስ የሚቻለው ባለማቋረጥ በመጸለይና በመጽናት ብቻ ነው። ከውስጥ በቃ በቃ የሚል ጩኸት ቢሰማህ እንኳን ጸሎትን ለማቋረጥ አትስማማ። ያ ድምፅ ከእግዚአብሔር ሊለይህ መንገድህን ሊዘጋው የተዘጋጀ የዲያብሎስ ሽንገላ ነውና በእምነት ጸንተህ ተቃውሞ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 እስከ 9። ወንድሜ ሆይ አሁንስ እንዴት ነህ? ጸሎትን ለመተውና ያለ እርሱ ለመኖር እንደማትችል ይሰማሃልን? ከሆነ ይህ ትክክለኛ የመንፈሳዊ እድገት ምልክት ነው። ምክንያቱም ጸሎት በቀጥታ ከእግዚአብሔር ጋር የምታደርገው ግንኙነትና ውይይት ነው። ስለዚህ የአንዳንዱን የጸሎት ቃል ጣዕሟን ማጣጣም ስለቻልክ ማቋረጥ አያሰኝህም። አባቶቻችን ቅዱሳንም በአፋቸው ውስጥ ካለው የጸሎት ጣዕም የተነሳ ጸሎቱን አቋርጦ ሌላ ነገር ለመናገር አይፈቅዱም ነበር። አንተም በዚህ ስጋዊ ዓይን በማያየው ልዩ የጸጋ መንገድ ወደ ፈጣሪ ገስግስና ችግርህን፣ ደስታህን፣ ሁለንተናህን አዋየው። ጉድለትህን እንዲሞላ ባለማቋረጥ ጠይቀው። የምትሻውንም እንደ ፈቃዱ የጠየቅከውን ሁሉ ይዘህ ትገኛለህ። እንድትጸልይ የፈቀደልህ አምላክ የተመሰገነ ይሁን። ምዕራፍ 2 መጽሐፍ ቅዱስ። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የዛሬው ክፍላችን በዚህ እንጨርሳለን። ይህ ኤማሆስ የ YouTube channel ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና እምነት መሰረት ያደረጉ የቤተክርስቲያን ትምህርቶችን፣ ትረካዎችን፣ ዝማሪያትን የምናቀርብበት መንፈሳዊ ቻናል ነውና አሁን ደግሞ የጀመርነው ጉዞ ወደ እግዚአብሔር የሚለው ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የጻፉት መጽሐፍ ያገኘነውን እጅግ መልካም የሆነውን ለመንፈሳዊ ሕይወታችን ዋጋ የሚሰጥ ብዙ ነገር የምንማርበት ነውና ሙሉ መጽሐፉን በንባብ ወይም በትረካ መልክ ወደ እናንተ እናቀርበዋለን ማለት ነው። ምዕራፍ 1 በዚህ ተጠናቋል ማለት ነው። ቀጣይ እግዚአብሔር ቢወድና ቢፈቅድ መጽሐፍ ቅዱስ የሚለውን ሁለተኛው ምዕራፍ ያለውን ገንቢ ሐሳብ እናያለን ማለት ነው። በያለንበት የእግዚአብሔር ሰላም፣ የእናታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ተራዳይነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ማዳንን ሰው የሚል ማን ነው? ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋችሁም አሳዳጆቼ እስካሁን አለው ባንተ ጸንቼ።